ጤና ይስጥልኝ። እንግዲህ በእንግሊዝ ፕሪሚየር ሊግ ስድስተኛ ሳምንት ጨዋታዎች ቅዳሜና እሁድ እንዲሁም ሰኞ የሚደረጉ ይሆናል። ቅዳሜ በምሳ ሰዓት ጨዋታ ኒውካስል ከማንሲቲ የሚገናኙ ይሆናል። ይሄ ጥሩ በጣም interesting የሆነ ጨዋታ ነው። በዚህ ጨዋታ ላይ የተወሰነ ሀሳብ ለማንሳት ነው። በኋላ ላይ ደግሞ ጥቂት ሀሳቦችን አርሰናልና ሌስተር መካከል በተለይ ከአርሰናል ጋር በተገናኘ አንዳንድ ሀሳብ ለማንሳት እሞክራለሁ። እንግዲህ ኒውካስል ከሲቲ፣ ኒውካስል ያው አንድ በትልቁ የሚታወቅበት ኤዲ ሃው ከመጣም በኋላ ማለት ነው ሜዳው ላይ የሚያደርገው ጨዋታ ላይ በጣም አስቸጋሪ ቡድን ነው። በትልቁ በደጋፊዎቹ ታግዞ በፈጣን transition፣ ፈጣን የመስመር አጥቂዎች አማካኝነት የሚጫወት ቡድን ነው ማለት ነው። ስለዚህ አስቸጋሪ ፈተና ነው ለሲቲ የሚሆነው ምሳ ሰዓት ላይ ያው በደጋፊዎቹ በዋናነት ታጅቦ ማለት ነው። አሁንም እነ አንቶኒ ጎርደንና እነ ሃርቪ ባርንስ አይነት ፈጣን አጥቂዎች፣ የመስመር አጥቂዎች አሉት ቡድኑ። ስለዚህ መሀል ላይ ደግሞ እንደ ብሩኖ ጊማሬሽ፣ እንደ ጆዋሊንተን አይነት፣ ሎንግስታፍ አይነት የ physical challenge ኦችን የሚመርጡ አይነት የመሀል ተጫዋቾችም አሉ ማለት ነው። ስለዚህ ለሲቲ ከባድ ፈተና ነው የሚሆነው ብዬ አስባለሁ ጨዋታው ላይ። በዛ ላይ እንደ ኒውካስል የፈጣን transition ቡድን ነው። At the same time ደግሞ እንደዚህ transition ኦችን ደግሞ ለመከላከል የሚረዳው ተጫዋች ሮድሪ ያው በ season ኡ በጨዋታው አይኖርም፣ ያው season ኡ ላይም በአጠቃላይ አይኖርም ተብሏል። እሱ ደግሞ የበለጠ ፈተናውን ከባድ የሚያደርግበት ይሆናል። ምናልባት የሮድሪን ቦታ በኮቫቺች ሸፍኖ ሊገባ ይችላል ብዬ አስባለሁ። እነዚህ አይነት ቡድኖችን ፔፕ ሲገጥም በተለይ እነዚህ ፈጣን transition፣ ለፈጣን transition የሚሆኑ የመስመር አጥቂዎች የያዙ ቡድኖችን ሲገጥም more control ለማድረግ ጨዋታዎችን ይፈልጋል። Of course ፔፕ more control ጨዋታዎችን ማድረግ የሚመርጥ አሰልጣኝ ነው። የበለጠ ደግሞ እንደዚህ አይነት የመስመር አጥቂዎች፣ ፈጣን የመስመር አጥቂዎች ቡድኑ ሲኖረው ደግሞ የበለጠ control ማድረግ ይፈልጋል። So ለዚህ ሊረዳው የሚችሉ ተጫዋቾችን በአሰላለፍ ውስጥ ይዞ ሊመጣ ይችላል ብዬ አስባለሁ። ኬቨን ደብሬነም አሁን ጨዋታ ላይ ያለመኖሩ ምናልባት የደብሬነም ቦታ በፊል ፎደን ሊተካው የሚችል ከሆነ ምናልባት ዶኩ ወይም ፊል ፎደንን at the same time ቡድን ውስጥ እናያለን ብዬ አላስብም። ፎደን አሰላለፍ ውስጥ ካየነው ምናልባት በዶኩ ፋንታ ጃክ ግሪሊሽ ሊኖር ይችላል ብዬ አስባለሁ። ጃክ ግሪሊሽ ደግሞ የበለጠ ወደ ፔፕ ከመጣ በኋላ በፔፕ ስር ለ control የሚሆን የመስመር አጥቂ ሆኖ ነው እያየን ያለ ነው ማለት ነው። ስለዚህ እነዚህን በፈጣን transition አይነት የግብ እድሎችን ወይም እንዳይጠቃ ማለት ነው፣ ይህን ለመከላከል የበለጠ ጨዋታዎችን ለመቆጣጠር የሚረዱ ተጫዋቾች ቡድን ውስጥ ሊያስገባ ይችላል ማለት ነው። ፎደን more የበለጠ ቀጥተኛ ነው። At the same time ደግሞ ያው last season ላይ ፎደን የኬቨን ደብሮይነ ቦታ ላይ 10 ቁጥር ላይ በጣም effective ነበር። በዋናነትም ምክንያቱ ፎደን ከአጨዋወት ባህሪው ነው። ፎደን እንግዲህ አጨዋወቱ የበለጠ ኳስን የሚፈልግ አይነት ተጫዋች ነው። ትልቁ አቅሙ እንደ ዴብሮይነ passing skill ኡ ሳይሆን ትልቁ አቅሙ የ dribbling skill ኡ ነው። ኳስ ሲያገኝ ዴብሮይነ የ first instinct ኡ ማለት ነው፣ የመጀመሪያ የሚያደርገው ለማድረግ የሚነሳሳው ነገር ኳስን pass ማድረግ ላይ ነው። ለዛም ነው ሃላንድ ከዴብሮይነ ጋር ሲሆን የበለጠ effective የሚሆነው ማለት ነው። ቶሎ ኳስ pass ያደርግለታል። ያን ፈጣን pass ደግሞ የሃላንድ ሊጠቀም ይችላል ማለት ነው። ፎደን ግን የመጀመሪያ instinct ኡ የሚሆነው ደግሞ dribble ማድረግ ነው ማለት ነው፣ more pass ከማድረግ ይልቅ። ያቺን moment ለሃላንድ pass ማድረግ የነበረበትን moment maybe በ dribbling ሊያዘገይበት ይችላል ማለት ነው። ዝም ብዬ ሳስበውም ሃላንድ የበለጠ ከዴብሮይነ ጋር ሲጫወት more comfortable ይመስለኛል። አሁን በአስገዳጅ ሁኔታ ምናልባት ፎደንን እዛ ቦታ ላይ ግን effective ነበር ያው last season ላይ የውድድሩም የ season ኡም ኮከብ ተጫዋች ሆኗል። እዛ ቦታ ላይ የሚያስገባው ከሆነ ምናልባት ዶኩን በግሪሊሽ ቀይሮ ሊገባ ይችላል። በዋናነት ይህን control በማሰብ ማለት ነው። ወይ ደግሞ ዶኩን በዶኩ የሚቀጥል ከሆነ maybe ፎደን ሳይኖር የበለጠ በርናርዶ ሲልቫን አይነት ወይ ደግሞ ጉንዶጋንን አይነት ተጫዋቾችን የበለጠ ለ10 ቁጥር ቀረብ ብለው እንዲጫወቱ ለማድረግ ሊሞክር ይችላል ማለት ነው። ይህን አይነት ነገር ይኖራል ብዬ አስባለሁ። At the same time ደግሞ እንደዚህ የከባድ የደጋፊ energy ያለበት ስቴዲየም ወይም ጨዋታዎችን ሲያደርግ የበለጠ ያን energy ለመቀነስ ለመውሰድ ፔፕ more ቡድኑ ኳስ ይዞ ይህን energy፣ የደጋፊ energy ይዞ እንዳይቀጥል ለማድረግ የሚሞክርበትም ቴክኒክ አለ። ስለዚህ more control ለማድረግ፣ ኳስ የበለጠ ለመያዝ እና ቡድኖች ደጋፊንም ቡድኑንም ተጋጣሚውን ቡድንም ለማድከም የሚሞክርበት መንገድ አለ። ይህንን ለማድረግ ሊሞክር ይችላል ብዬ አስባለሁ። ግን በጣም interesting የሆነ ጨዋታ ነው የሚሆነው ብዬ ገምታለሁ። በተለይ ሮድሪ አለመኖሩም ነው ይህንን እንድል የሚያደርገኝ ማለት ነው። ደንበኛ የ transition ቡድን ከ transition ን ለመከላከል በጣም የመጀመሪያ አማራጭ የሚለውን ካልያዘው ሲቲ ጋር የሚደረግ ጨዋታ በመሆኑ ማለት ነው እና ጥሩ ጨዋታ ይሆናል ብዬ አስባለሁ። ወደ አርሰናል ለመሄድ ስለ አርሰናል፣ አርሰናል ከሌስተር፣ እንግዲህ አርሰናል ያለፉትን ሶስት ጨዋታ በተለይ ከማርቲን ኦዴጋርድ ከተጎዳ በኋላ ያደረጋቸው ሶስት ጨዋታዎች ከቶተንሃም፣ ከአትላንታ እና የካራባኦ ካፕን ትተን ማለት ነው፣ ከአትላንታ እና ከሲቲ ጋር ያደረጋቸውን ጨዋታዎች ካየን ሶስቱም ቡድኖች የበለጠ ከኳስ ጋር በጣም ጥሩ የሆኑ ቡድኖች ናቸው። More ማጥቃት ላይ base ያደረጉ ቡድኖች ናቸው። በዛም ምክንያት አርሰናል more defensive quality ውን ነበር ስንመለከት የነበረው በሶስቱም ጨዋታዎች ማለት ነው። ስፐርስ game ላይም፣ at the same time የአትላንታ ጨዋታ ላይም፣ ባለፈው ደግሞ የሲቲ ላይ ደግሞ የበለጠ በ10 ልጅ ከሆኑ በኋላ second half ላይ ማለት ነው። ስለዚህ ድንቅ መከላከልን በ low block በደንብ መጫወት የሚችል ቡድን እንደሆነ አሳይቶናል ማለት ነው። ምናልባት ደንበኛ offensively አርሰናልን ልናይ የምንችልበት አጋጣሚ የሚሆነው ደግሞ ነገ ይመስለኛል። አንደኛ ተጋጣሚ ያን ያህል ተለቅ ያለ ቡድን አይደለም፣ ደከም ያለ ቡድን ነው። Plus ደግሞ ሜዳው ላይ የሚያደርገው ጨዋታ ነው። ስለዚህ አርሰናል ያለ ማርቲን ኦዴጋርድ እንግዲህ ትልቁ የማጥቃት ትልቁ መሳሪያው የቀኝ መስመሩ ነው። የኦደጋርድ እና የቡካዮ ሳካ የነሱ combination ማለት ነው። ከመስመር ከቆሙ ኳሶች ከማስቆጠር በተጨማሪ more offensively ደግሞ በቀኝ መስመር ያለው የአርሰናል ከባዱ የማጥቃት ክፍል ነው ማለት ነው። ያለ ኦዴጋርድ ያ መስመር እንዴት ነው የሚሆነው የሚለውን በደንብ ልናይ የምንችልበት አጋጣሚ ይሆናል። የበለጠ ማጥቃቱ ላይ focus አድርጎ የሚገባ ቡድን እንደመሆኑ መጠን ማለት ነው። ከሲቲ ጋር የመጀመሪያው half ላይ ጥሩ ነበር። በተለይ ሮድሪ ከወጣ በኋላ በተለይ ቡድኑ more ወደ ጨዋታ ተመልሶ ነበር፣ ጥሩ ሆኖ ነበር። የበለጠ ግን ቡድኑ ማጥቃቱ ላይ ያለውን effectiveness ማለት ነው የበለጠ ማየት እንችላለን። ከዚህ በፊት of course አርሰናል በጣም ጥሩ ማጥቃት ቡድን እንደሆነ ካቻምና ላይ በተለይ ደግሞ ግራኒት ዣካ በነበረ ጊዜ ጥሩ balance በነበረው የግራ መስመሩ ቀኝ መስመሩ በጥሩ balance ማጥቃት የሚችል ቡድን መስራት እንደሚችል፣ more exciting team እንደሆነ አስመስክሯል። ባለፈው ደግሞ more mature ያደረገ ቡድን ሆኖ በዴክላን ራይስ ከመጣ በኋላ ማለት ነው እንዳስፈላጊነቱ በ high press ሊቨርፑልን በ high energy ሊቨርፑል በሚታወቅበት መንገድ ተጫውቶ አሸንፎታል እና በዛም መልክ መጫወት እንደሚችልና በ high block ማሸነፍ እንደሚችል ትልቅ energy የሚጠቀመውን የሊቨርፑል ቡድንን አሳይቶን ነበር ማለት ነው። ኳስ የሚይዝ ቡድን ኳስ ይዞ መጫወት እንደሚችልም በተደጋጋሚ አሳይቶናል። በዚህ season ደግሞ more በ low block በጠንካራ መከላከል ለበረኛቸው ቀረብ ብለው ግብ እንዳይቆጠር ማድረግ እንደሚችሉ አሳይተውናል ማለት ነው። በእነዚህ አጋጣሚዎች በአብዛኛው በመጀመሪያው season ሁለቱም balance ቢኖረውም ያው ማርቲን ኦዴጋርድ ቁልፉም ሚና ሲጫወት ነበር ለማጥቃቱ በትልቁ መልክ ማለት ማጥቃቱ ብቻ ሳይሆን ማርቲን ኦዴጋርድ ጠንካራ ሰራተኛም ነው። እንግዲህ ከኳስ ውጭም ያለው work rate ኡ አስደናቂ ነው። ስለዚህ ይህን ተጫዋች በሌለበት ሁኔታ አርሰናል ሙሉ ለሙሉ ሀሳቡ ማጥቃትን ሆኖ የሚገባበት ጨዋታ ነው የሚሆነው የነገው የሌስተር ጨዋታ እና ከዚህ አንጻር more interesting ሊሆን ይችላል ማለት ነው የነገው ጨዋታ ማለት ነው። ከኒውካስልና ከሲቲ በኋላ የሚደረገው የአርሰናል ሌስተር ጨዋታ ማለት ነው። ከዚህ አንጻር more interesting ይሆናል ብዬ አስባለሁ። Anyway ጥሩ ጨዋታ ይሆናል ተብሎ ይጠበቃል። እሁድም ዩናይትድ ከቶተንሃም ሌላ ጥሩ ጨዋታ ነው። Anyway ለአሁኑ በዋናነት focus ማድረግ የፈለግኩት የኒውካስልና የሲቲ፣ የአርሰናልና የሌስተር ጨዋታ ከአርሰናል አንጻር በተለይ ነው። አመሰግናለሁ። መልካም ጊዜ።